መኪና ባለ ንብረት ኖት? ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት መኪኖትን 100% ከስርቆት የሚከላከልለው ቴክኖሎጂ ነው። ቆይ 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 ቆይ፣ 100% አልበዛ አልበዛ? የ2022 የመጨረሻ ቴክኖሎጂ የሆነው መኪና ከስርቆት የሚከላከልበት ቴክኖሎጂ ይዤላችሁ መጥቻለሁ። ምን ይባላል ስሙ? GNSS ይባላል። GNSS ማለት ምን ማለት ነው? Geographical Navigation Security System ይባላል። በውጭ ሀገርና በአውሮፓ ሀገራት አሁን ላይ ለመኪና ስርቆት መከላከያ እየተጠቀሙበት ያለው ቴክኖሎጂ ነው። ይህ ቴክኖሎጂ መኪኖትን ከስርቆት ለመከላከል ሶስት system ኦች አሉት። የመጀመሪያው alarm sensor system ሲሆን ይህ ማለት ምንድን ነው? መኪኖትን ፓርክ አድርገው ስራ ቦታ ላይ ሆነው ሊሆን ይችላል። ከመኪናው ርቆት በሚሆኑበት ሰዓት ጊዜ መኪናው ያለ እርሶ ፍቃድ በሚነካካበት ሰዓት ቀጥታ ወደ ስልኩ ይደውልልዎታል። በሲም ካርድ የሚሰራ ቴክኖሎጂ ነው። አይበለውና እንደ ድንገት ሆኖ ስራ ላይ ወይም ደግሞ ስብሰባ ላይ ሆኖ ስልኩን access በማያደርጉበት ሰዓት መኪናው ወደ እርሶ ቢደውልና ባያዩት ይህ ማለት የመጀመሪያው መኪናው fail ያደረገ ነው ማለት ነው።
ሁለተኛ የ security ሁለተኛ system ማለት engine በሞባይል ስልኮ የመኪናው ሞተር ሞተር ቆልፎ ሄዱ ማለት ደግሞ ማንኛውም ሰው በር አልፎ ተመሳሳይ ቁልፍ ይዞ ቢመጣ መኪናው አይነሳም። እዚህ ጋር እንደምታዩት መኪናው አይነሳም። እሺ፣ ድንገት ተቻኩለን ተጣድፈን መኪናችን ሞተር ሳንቆልፍ ሄድን እንበል። በዚህ case የሚመጣው ምንድን ነው የሚሆነው? ሶስተኛው የ security system ይመጣል። ይህ ደግሞ ማለት GPS ነው። GPS ስልካችን ላይ በምንጭነው application መኪናችን የት እንዳለ የት እንደሄደ ማየት እንችላለን። ቆይ ቆይ ቆይ፣ በጣም በተደጋጋሚ ብዙ ጊዜ የምጠየቃት ጥያቄ አለች። GPS ኡ ቢነቅሉትስ የምትለች። GPS በጣም ትንሽ ከመሆኗና ከዛም በተጨማሪ ደግሞ አንድ መኪና ላይ በምትገጠምበት ሰዓት specifically እዚህ ቦታ ላይ ተብሎ አይወሰንለትም። ጣራ ላይ ማድረግ ይቻላል፣ body ውስጥ ማድረግ ይቻላል፣ መኪና ውስጥ የፈለግነው ቦታ ላይ ማድረግ እንችላለን። ይህ ማለት ደግሞ ለአንድ ሌባ እንዴት አድርጎ ይህን ነገር ለማግኘት በትንሹ ከአንድ ሰዓት በላይ ይፈጅበታል። ምክንያቱም እቺን እቃ መኪና ውስጥ የፈለግነው ቦታ ማድረግ እንችላለን። ወንበር ውስጥ ተቀዶ ሊገባ ይችላል። GPS የሚሰራው እንዴት ነው? ሞባይላችሁ ላይ application እንጭንላችኋለን። እዛ application ላይ በምገቡበት ሰዓት መኪናው የት እንዳለ ማየት ይቻላል። የት ሰፈር እንዳለ፣ የቱ ጋር እንደቆመ፣ እየሄደ ነው ቆሟል የሚለውን፣ ከዛ በተጨማሪም ደግሞ የጉዞ ታሪኩን የት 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 ሄዷል የሚሉትን ነገሮች ማየት እንችላለን። እሱ እዛ ጋር መኪናው ተሰርቆ ቢሄድ እንኳን alarm ኡን አልፎ engine ሳንቆልፍ ረስተነው መኪናው ተሰርቆ ቢሄድ በቀላሉ በስልኩ ባለው application መኪናው ወዴት እንደተወሰደ፣ የት ግቢ እንደተደረገ ማየት እንችላለን።
ይህ ነገር ግን የምር ይሰራል፣ ስርቆት ይከላከላል ብላችሁ ለምትጠይቁ ከዚህ በፊት ያጋጠመንን ሁለት ታሪኮች ላጫውታችሁ። የመጀመሪያው ቶዮታ ታኮማ መኪና ላይ ነው። ይህ የዛሬ ዓመት የገጠምንለት ሰውዬ በሰዓቱ GNSS አልነበረም የነበረው፣ GPS ነው። ከጓደኛው ጋር ሬስቶራንት ለመብላት ወደ ገርጂ አካባቢ ላለ አንድ ሬስቶራንት ይገባሉ። ከሬስቶራንት በሚወጡበት ሰዓት መኪናውን ያጠዋል። ይህ የሆነው ምንድነው? መኪናቸው ተሰርቆ ነበር። የእሱም የጓደኛውም ነበር እንደ ድንገት የተሰረቀው። ወዲያውኑ ስልኩ ላይ በመግባት መኪና ወዴት እንዳለ ሲያይ ሰፈር ውስጥ ውስጥ ላይ የሆነ ቦታ ላይ ተቀምጦ ያገኘዋል። ይህ የሆነው ለምንድን ነው? ብዙ ጊዜ ሰዎች የሚሉት ነገር አለ። ሌቦቹ ፈጥነው ሄደዋል፣ እነሱ ቀድሞ ነው የሚሄዱት የሚባል ነገር አለ። በእርግጥ ልክ ነው። ሌቦቹ በሰዓቱ እንደተረዳሁት ከሆነ GPS አለው ብለው በማሰብ ይመስለኛል መኪናውን አቁሞት ነው የሄዱት። በሳምንታት ጊዜ ውስጥ ምንም አይነት ሰው ባይመጣ የመኪና ጠፋ ማለት ነው። እንደ እድል ሆኖ ሰውየው መኪናው ላይ GPS አስገጥሞ ስለነበር አስመለሰ ማለት ነው። ይህንን ታሪክ በምንም አይነት ሁኔታ proof ላደርግላችሁ አልችልም። ሁለተኛው ታሪክ ግን የጭነት መኪና ላይ የተገናኘ ነው። የዚህን ታሪክ እኛ መኪናው እንዳስመለስ ነው ለማረጋገጫ እንዲሆን ሁለት link ኦች ከታች አደርግላችኋለሁ post የተደረጉ የጌጡ ተመስገን page ነው። ይህ ስርቆት የተካሄደው መኪናው ላይ አልነበረም። መኪናው ላይ የተጫኑ ጭነት ላይ ነበረ። በሰዓቱ እኛ የገጠምንላቸው ሰዎች ሹፌሩ መድረስ ከነበረበት ቦታ ጠፋ። GPS ኡን አየነው። እንደ አጋጣሚ ባለቤቱ ሲሄድ ሹፌሩ ጭነቱን ለመሸጥ እየተደራደረ ተገኘ። ስለዚህ ምንድነው GPS GNSS ምንድነው ጥቅሙ? መኪኖትን ከስርቆት መጠበቅ ብቻ አይደለም፣ እረፍት ይሰጣል። በጣም advantage አለው። መኪኖት ላይ ካስገጠሙት በኋላ እንደነገርኳችሁ 100% safe ነው። እነዚህን ሶስት level ኦች አንድ ሌባ ሊያልፋቸው አይችልም። ስለዚህ safe ያደርግሎታል። በስተመጨረሻ ይህንን ቴክኖሎጂ GNSS የሚባለው የ smart alarm sensor፣ engine lock እና GPS የሚይዘው መኪናችሁ ላይ ለማስገጠም ስትፈልጉ ከእናንተ የሚጠበቀው ነገር የመጀመሪያው ነገር ሲም ካርድ ይዛችሁ መምጣት ነው። መጀመሪያ ላይ እንዳልኳችሁ smart alarm system ኡ የሚሰራው መኪናው በሚነካበት ሰዓት ወደ ስልኮ ነው የሚደውለው ብያችኋለሁ። እዛ እቃ ውስጥ የምትገባ ሲም ካርድ ነች። የመኪናውን ሞተር ለመቆለፍ ወደ መኪናው text ነው የምንልከው። ያህንን የምትቀበለው ሲም ካርድ ያቺ ትሆናለች። ሁለተኛ ነገር ይዛችሁ የምትመጡት ነገር የሚሆነው ምንድነው? መኪና የእናንተ መሆኑን ለማረጋገጥ የመኪና ሊብሬ ኮፒ ያስፈልጋል። ከዛ በተጨማሪ ይህንን ቴክኖሎጂ ለማስገጠም ከእናንተ የሚጠበቀው 6500 ብር ነው። ሶስቱን ነገር አሟልታችሁ ከመጣችሁ በድርጅታችን ማስገጠም ትችላላችሁ። አድራሻችን 22 አውራሪስ ሆቴል አለፍ እንዳላችሁ KW Mall እዛ ላይ ታገኙናላችሁ።
ብዙ ጊዜ የጭነት መኪኖች ከተማ ውስጥ መግባት አይችሉም፣ መንቀሳቀስም አይችሉም። ለጭነት መኪኖች ግን ያላችሁበት ቦታ በመምጣት ገጠማ እናደርግላችኋለን። ቪዲዮን ስለተከታተላችሁ እናመሰግናለን። ምንጊዜም ለቴክኖሎጂ ዋልታ ቴክኖሎጂ ሲከታተሉ ከዚህ በፊት የለቀቅናቸው ቪዲዮዎች አሉ። ሞተር መቆለፍ እንዴት ነው የሚሰራው የሚለው ቲክቶካችንን follow ማድረግ እንዳትረሱ። ቀጣይ አዳዲስ ቪዲዮዎች ከቴክኖሎጂ ጋር የተገናኙ ይዘንላችሁ እንመጣለን። እናመሰግናችኋለን። ይመቻችሁ።